ለህገ መንግስቱም ሆነ ለፌዴራላዊ ስርዓቱ አንዳች ቦታ ያልነበረውና የዜጎችን ጥያቄ በማፈን የኖረው አሸባሪው የህወሓት ቡድን የህዝቦች እኩል ተጠቃሚነትና እኩልነት ደብዛው ጠፍቶ የራሱን ቡድን ብቻ ተጠቃሚ እንዲሆን በማድረግ እሱ ልጅ ሌላው የእንጀራ ልጅ እንዲሆን ሲሰራ ነበር።
ማየት እንችላለን። ኢትዮጵያ ውስጥ even ከብሔር ብሔረሰቦች አንጻር፣ የፖለቲካ ተጠቃሚነት አንጻር ካየሽ ብሔር ብሔረሰቦች ሙሉ በሙሉ የፖለቲካ ወሳኝ የፖለቲካ ምዕራፍ ላይ እንዳይሳተፉ የተደረጉበት ሁኔታ ነው የነበሩት። እና ሌሎችን ደግሞ የህብረ ብሔራዊ ስርዓትን መርህ ባልተከተለና ሀገሪቷ የተመሰረተችበትን የስልጣን ስርጭት ባላማከለ መልኩ ክልሎችን የተደራጁበትን ሁኔታ መጥቀስ እንችላለን።
ላለፉት 30 ዓመታት ስራ ላይ የዋለው የኢትዮጵያ ህገ መንግስት ህገ መንግስታዊ ስርዓትን በጠበቀ መልኩ አዳዲስ ክልሎች የሚደራጁበትን የህግ አግባብ ቢደነግግም በአሸባሪው ህወሓት 27 ዓመት የአገዛዝ ዘመን በክልልነት የመደራጀት ጥያቄን ማንሳትም ሆነ ማሰብ ወንጀል ሆኖ ሲያሳስር፣ ሲያስገድልና ሲያፈናቅል መቆየቱን የታሪክ ድርሳናት ሕያው ምስክሮች ናቸው።
ፌዴራሊዝም ስርዓቱና ህብረ ብሔራዊ አንድነቱን ይጠብቃል የተባለው የህገ መንግስት በህዝቦቻችን ደም ተጽፎ ነገር ግን ሼልፍ ላይ ተቀምጦ ያ ከሚፈጸም ይልቅ ያንን የፖለቲካ ኃይሉን ፍላጎት ለማስፈጸም በሚሆን መልኩ ወደ ምድር የወረደበት ሁኔታ ነው። የመሰብሰብ መብት እንኳን እንግዲህ ከራስን በራስ ለማስተዳደር የታገለ ኃይል በገዛ ሀገሩ፣ በገዛ ቦታው፣ በገዛ ከተማው የመሰብሰብ መብት እንኳን አጥቶ በ1984 ላይ ትልቅ ሲዳማ እንደ አይን የማያየውን የሀገር ሽማግሌ ሁሉ በአደባባይ እስከ መረሸን ድረስ የደረሰበት ሁኔታ ነው የነበረው። ዋቆ ኦሪሳ የተባለ ትልቅ አባት ናቸው የነበሩት።
የፌዴራል ስርዓታችን ልዩ ባህሪ የሆነውን ራስን በራስ የማስተዳደር ህገ መንግስታዊ መብት መጠየቅን እንደ ስህተት በመቁጠር የውሸት ፌዴራሊዝምን ሲያራምድ የኖረው አሸባሪው የህወሓት ቡድን ህገ መንግስታዊ መብቱን መሰረት አድርጎ የሚጠይቀውን ማንኛውንም አካል ያልተገባ ስም በመስጠት ማሸማቀቅ ስራዬ ብሎ ተያይዞት እንደነበረ ነው የማህበረሰብ አንቂው የሚናገሩት።
በእያንዳንዱ ክልል ውስጥ የሚገኙ ህዝቦች ለሚያነሱት እያንዳንዱ ጥያቄ ታፔላ ይለጠፍባቸው ነበር። ለምሳሌ ኦሮሚያ ክልል ውስጥ የህዝቦችን ተጠቃሚነት ሊያረጋግጥ የሚችል ትግል ከተደረገ ትግሉ ጥበት ተብሎ ይፈረጃል። አማራ ክልል ውስጥ ደግሞ የአማራን ትግል በሚኖርበት ጊዜ ትምክህት ይባላል። የአማራ ጥያቄ ኦሮሚያን እንደሚጎዳ፣ የአማራ ጥያቄ መመለስ ኦሮሞን እንደሚጎዳ፣ የኦሮሞ ጥያቄ መመለስ አማራን እንደሚጎዳና ሌላውም የሲዳማ ጥያቄ ሲነሳ ወላይታን እንደሚጎዳ የማያያዝ የመጀመሪያው plot በህዝቦች ውስጥ ተዘርቶ የነበረው እርስ በርስ አፓርታይድ ልንለው የምንችለው ስርዓት ነው የነበረው። ከፋፍሎ አንዱን በአንዱ expense እየኖረ እንደሆነ አድርጎ የማሰብ ዝንባሌ ነው የነበረው።
አሁን ላይ ብዝሃነት የአንድነት አንዱ ምሰሶ መሆኑን በማረጋገጥ መንግስት የፌዴራል ስርዓት ዜጎች ራሳቸውን የሚያስተዳድሩበትና አገራቸውን የሚገነቡበት የአስተዳደር ስልት መሆኑን ተረድተው በአግባቡ እንዲጠቀሙበት በተፈጠረው ምቹ ሜዳ የሲዳማና የደቡብ ምዕራብ ህዝቦች ራሳቸውን በራሳቸው የሚያስተዳድሩበትን ህገ መንግስታዊ መብታቸውን ተጎናጽፈው 10ኛና 11ኛ ክልል ሆነው ተደምረዋል። ይህም በዚህ አጭር ጊዜ ውስጥ በአዲሱ ስርዓት የተገኘ ድል በመሆኑ ለኢትዮጵያ የዲሞክራሲ ስርዓት ማበብ ምልክት መሆኑንም አቶ ታሪኩ ያነሳሉ።
ኢኮኖሚያዊ ተጠቃሚነት፣ እኩል ተጠቃሚነት ጉዳይ ያገባኛል። የፖለቲካ ስርዓቱና የፖለቲካ ስልጣን ባለቤትነት በህዝባችን ብዛትና ባለን የፖለቲካ አበርክቶ መሰረት መሆን አለበት የሚል ጥያቄ ያነሱ ወጣቶች ጥያቄው ተመልሶ የፖለቲካ ስልጣን ባለቤት የሆኑበት ሁኔታ አሉ። እኛም የህዝብ ውሳኔ አድርገን የሉዓላዊ ክልል ባለቤት የሆነው በዚህ 3 ዓመት ውስጥ ነው። ስለዚህ የሚታይ ነገርን አይን ጨፍኖ መካድ አይቻልም።
እኔ ከሞትኩ ሰርዶ አይብቀል ባዩ አሸባሪው የትህነግ ቡድን ህብረ ብሔራዊ ፌዴራሊዝምን ዶግ አመድ ካደረገ በኋላ ለብሔር ብሔረሰቦች የተለያየ የውሸት ትርክቶችንና የሐሰት ፕሮፓጋንዳ በመፍጠር ለመከፋፈልና አንድነታቸውን ለመናድ የቻለውን ሁሉ ቢያደርግም ትልሙ እውን ስላልሆነለት ብሔርን መሰረት ያደረገ ጥቃት በመፈጸም ሀገርን የማፍረስ ስራውን ተያይዞታል። ይህም ህልሙ እንዳይሳካ ሁሉም ብሔር ብሔረሰብ በአንድነት በመቆም የሽብር ቡድን እስከ ወዲያኛው ለመቅበር ሊረባረብ ይገባል ሲሉም የማህበረሰብ አንቂና የሲዳማ ልማት ኮርፖሬሽን ዳይሬክተር አሳስበዋል።